በት ታሪኮች የወጡ በ social media ላይ ብዙ እያነጋገሩ ያሉ ሀሰተኛ ሰነዶች እየተሰሩ ብዙ ገንዘብ የሚጭበረበርበት ምናምን ምናምን ነገር ስናይ የነበረው ነገሮች አብዛኞቹ fake ይሆኑ ባሳያችሁ የምትገረሙ በ social media አሁን በፌስቡክም በቲክቶክም አጀንዳ እየሆኑ ነው ያሉ mainstream media ላይ
ሀቡዬ ምን እንደምታደርጊ ታውቂያለሽ? እየዋሸች እየሄደችበት አይደለ? ተስፈሽ የቤተሰቦቿን ፎቶ አይቶ አውጥቶ እዚህ ጋር መለጠፍ ነው። በጣም ፈጣጣ ናት።
እሱም ብቻም ሳይሆን ቤተሰቦቿም የአካባቢውም ሰው ማወቅ አለበት። ሁለተኛ እሷ ስትመጣ በእንደዚህ አይነት ሐሰተኛ መረጃዎችን ይዛ መታ ሰውን ለማጭበርበር መሞከሩ ምን ያስቀጣል፣ ያስጠይቃል የሚለውን ደግሞ እዚህ አገር ቤት ካሉ ከህግ ባለሙያዎች ጋር መነጋገር ግድ
አልገባት ነው እንጂ ያስጠይቃል። ተስፉዬ በጣም ነው የሚያስጠይቀው። Sensitive ጉዳይ ነው። ስላልገባትና ስላላወቀችው ነው እንጂ የተናገረችው ነገር ራሱ ወይ ደግሞ በአደጋ ሙተዋል ብትል ወይ ደግሞ በሌላ ነገር ሙተዋል ብትል ይሻላት ነበረ። ታሪኩን አሳምናለሁ ብላ ከባድ ነገር ነው ራሷ ላይ እየጠመጠመችው።
እንደዚህ አይነት ነገር አስተማሪ እንዲሆን በደንብ እንደዚህ አይነት ሰዎች በመቀጣት ያለባቸው ነገር እዛም አካባቢ ቤተሰቦቿንም እንኳን አይኗን ሞልታ ማየት እንዳትችል ማድረግ አለብን። ማስተማሪያ ወይንም ማስተማሪያነቱ አንድ መታ እዚህ ያሉትን ሰዎች ይቅርታ የምትጠይቅ ከሆነ፣ ሁለተኛ ደግሞ ይህንን እንግዲህ አሁንም ከቅድም ጀምሮ እንዳጋጣሚ ከመጀመሪያው ጀምሮ ቁጭ ብዬ ሰማ የነበረው ታሪክ ነው እና ድፍረቷ አይናውጣነቷ እጅግ በጣም የሚገርም የነበረበት ሁኔታ ነው ያለው። ስለዚህ አንድ ሊያስተምር የሚችል ሁኔታ መታ እዚህ ጋር አደባባይ ላይ መታ ይቅርታ መጠየቅ አለበት። ካልሆነ ግን እሷን ሊያስተምር የሚችልበት በደንብ ሊቀጣበት የሚችል የአካባቢው ሰዎች በሙሉ ማወቅ አለባቸው፣ የወረዳው እሷ የምትኖርበት ከተማዎችን በሙሉ። ሁለተኛ እዚህ ስትመጣ ደግሞ ከኛ ጋር የምንነጋገርበት ሁኔታዎች ይኖራል። ሐሰተኛ ሰነዶች፣ ሐሰተኛ ሰውን የማጭበርበር መንገዶች እጅግ በጣም እየተደራጀ እየመጣ ነው ያለው። ማንቂያ ደውልም ነው ብዬ ነው የማስበው አሁን ለሀቡ። ስለዚህ እንሄድበታለን። ሀረግ እዛ አካባቢ ከሆንሽ የምታግዥ
እዛው ነኝ ተስፉዬ። ምን ምን ታደርግልኝ ሀቡዬ ምን ታደርግልኛለሽ መሰለሽ? እየሰማሽኝ ከሆነ ቦታ እሺ፣ በቃ እየሰማሽኝ ከሆነ ከጎጃ
አይ እሷ ፎቶቸውን አታውጩብኝ በአላህ በነቢይ እያለች እየለመነችኝ ነው። እና እኔ
በቃ የምታደርጊው ምንድን ነው?
በአላህ በነቢ የምትለው አንድ ነገር ልንገርሽ፣ በአላህ በነቢ የምትለው እኮ የሚሰራው መታ ቤተሰቦቿን በህይወት ስትገድል አይደለም፣ በህይወት የቆሙትን መተሽ አፉ በቃ ቤተሰቦች አፉ በሉኝ እንደዚህ እንደዚህ በቃ ያስገደዳትን መንስኤ ተናግራ መዝጋት ነው። በአላህ የሚሰራው በሀቅ መንገድ ነው። ሀቅ ሳትናገር ቀርታ ምን አይነት ሰው ናት? በአላህ አረ ደሜን ያፈላች ታስሽ። እኔ እንዴት እንደለመንኳት ቅድም ሀቡን ጠይቃት።
እኔ ደግሞ ኃላፊነት አለብኝ። ምን መሰላችሁ? እኔን አምኖ እዚህ ቤት እርዳታ ለሚረዳ ህዝብ እውነተኛ ነገር ይዞ መምጣት ኃላፊነት አለብኝ። ገባ? እሷ ትናንትና ስታለቅስ comment ላይ እንርዳት እንርዳት እያሉ የነበሩ ልጆች አሉ። እኔ ምን አልኩኝ እንዴ? ሙሉ ወጣት ናት፣ ጤነኛ ናት፣ እጅ እግር አላት፣ አልታመመች፣ ለምንድን ነው የምንረዳት? አጉል መርዳት እንፈልጋለን ያላችሁ ሰዎች follow አድርጓትና እርዷት። ብሯን ግን ከበላባት ሰው 7,000 ድርሃሙን አስመልስላታለሁ ቁጥር ስጭኝ ብዬ ከዛ ሰው ጋር እያወራው ነበረ። የዛሬ የሰፈሯ ልጆች መጥተው live ስገብት ሀቢባ ትናንትና ያለቀሰችዋ ልጅ በቤትሽ ውሸቷን ነው፣ እናትና አባቷ ቤተሰቦቿ ልጅም ወልዳ አታውቅም፣ ቤተሰቦቿ አልሞቱባትም። ማስረጃ ስል ድምጿን ስልክ ቁጥሯን አብሮ የተላላኩትን ላኩ እና ይሄ ሁሉ ነገር እያለ ለምን እውነቱን ተናግሮ የመሸበት ማደር እንዲህ ሚዲያ ላይ መጥቶ ማንም ሰው እንዳይዋሽ መማሪያ መቀጣጫ ነው የሚሆነው ይህ ነገር ውሸት ሆኖ ከተገኘ። ምክንያቱም በየቤቱ የምንረዳው እርዳታ ለካ ውሸት ነው፣ የሚለቀሰው ለቅሶ ሁሉ ለካ ውሸት ነው ብሎ ህዝቡ አልረዳም ብሎ የእውነት መረዳት ያለበት ሰው መድኃኒት ሳያገኝ ሕክምና ሳያገኝ እንዲሞት አልፈልግም እኔ። የእውነት መረዳት ያለባቸው ሰዎች ትክክለኛ እርዳታውን የሚያገኙት እንደዚህ አይነት በውሸት አልቅሰው በውሸት ያልሞተባቸውን ቤተሰብ ገለው ገንዘብ ሚዲያ ላይ የሚሰበስቡ ሰዎች ናቸው እውነተኛ ሰው እንዳይረዳ የሚያደርጉት። ይሄ ደግሞ እኔ ኃላፊነት አለብኝ። መክሰስ በምትችለው ትክሰሰኝ። ፎቶውን የእሷን የወንድሟን የእናቷን ለጥፌ እነዚህን የቤተሰብ አካላት የምታውቁ ካላችሁ አዎ ሞተዋል ከተባለ ይቅርታ ጠይቃለሁ። ውሸት ከሆነ ግን ኃላፊነቱን ትወስዳለች። መሄድ እስካለብን ጥግ እንሄዳለን። አለበለዚያ እያየሽ ነው ይህንን በዋትሳፕ voice የምታደርጊልኝ ገብተሽ ካልሞቱ አልሞቱም ይቅርታ አድርጉልኝ፣ ሰው ነሽ ተሳሳትሽ፣ አልሞቱም ይቅርታ አድርጉልኝ፣ ሰይጣን አሳስቶኝ ነው ብለሽ ይቅርታ ጠይቂ። ከሞቱ ደግሞ እስከ ጥግ ሂዱልኝ፣ አጣሩልኝ በይ፣ እናጣራልሻለን። እነዛ የሰፈርሽ ልጆች ምቀኛ የሆኑብሽን ደግሞ እነሱን ደግሞ ፎቶቸውን ወጥተን እንለጥፋለን። እሺ thank you ሂዱበት።
እኔ የምልሽ ከእሷ የጎጃሟ መረጃውን ካመጣችልሽ ልጅ በትክክል ቦታውን ቀበሌውን ማለት ነው፣ ፍኖተ ሰላም የገጠር ቀበሌ ስለሆነ ቀበሌውን ለተስፍሽ ላኪለት። ተስፍሽ ለእኔ በውስጥ ስልኬን ልክልሃለሁ፣ ትነግረኛለህ።
ቀበሌ፣ ወረዳ ምናምን ፓስፖርቷን ለተስፍዬ ልክ ያለው በፓስፖርቷ እኮ ማወቅ ትችያለሽ።
ቦታውን ያ ይቀየራል። ስሟ ተቀይሮ የለ?
አዎ፣ ስሟን ቀይራለች።
የትውልድ ቦታቸው አሁን ፍኖተ ሰላም ነው የሚሉት። ገጠር ውስጥ ቀበሌውን አይናገሩም እና
እንደው ቅድምም ሁለቱ አንድ ላይ እያሉ ለመግባት ማነው ስጠይቅ የነበረው ነገር ነበረ። የጎጃም ብትመጣ more
አንዷ ወንድሜ አብሮ አደጌ ነው የሚል ያለ ቅድም።
ባለ ጉዳዩን
እሷ የጠራችው እንትን የለም። እሷ የጠራችው ቀበሌ እኛ አካባቢ የለም።
ምን ነበር ስሙ መሰለኝ? ቅባባ ነው።
ቅባባ ቅባባ ነው ምናምን።
አስገቧት ውዶቼ።
የጎጃም ካለች እንደው አንዳንድ እንትን ስልክ ከእሷ ጋር እንድንለዋወጥ ካለች ብትገቢ።
አዎ፣ እኔ እስከዛ ልመርቅ። እሷ እየጻፈች ነው፣ አስገቧት። Comment ላይ መታለች እያሉ ነው፣ አስገቧት። የጎጃሟ ንግስትም ከመጣች አስገቧት እና እስከዛ እኔ ልመርቅ። ዓለም ሰላም ይሁን፣ አሚን በሉ comment ላይ። ዓለም ሰላም ይሁን፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ መልካም ነገር ሁሉ ለሰው ዘር በሙሉ፣ ረጅም እድሜ ጤና ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። በደንብ አሚን በል ተስፍዬ። ትዳር ይስጣችሁ። ልጅ ለምንፈልግ ጤነኛ ልጆችን ይስጠን። የወለድንም ያሳድግልን። ረጅም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳይ። ደስተኛ ሆኖ እዚህ ምድር ላይ ረጅም እድሜ ይኑር። አሜን። ለሁሉም ሰው ነው እሺ የመረቅኩትኝ። እሺ ለምን አታስገቧትም ታዲያ? ካለች ዋትሳፕ ላይ ነው ለእኔ voice የምታደርገው። መተሻል ከመጣሽ ነይና ጻፊ comment ላይ ያስገቡሻል moderator ኦች። የጎጃም ንግስት ሴት ሄደች። የጎጃሟ ንግስት እኮ እየጻፈች ነው። ቆይ እኔ ራሴ ያየኋት comment ኡ በጣም ስለሚሮጥ እኮ ነው። Guys አንዴ gap አድርጉት። አይ ካናት ፋይንድ ሄር። አረ ሮጠብኝ comment ኡ። በቃ አሚን ጨርሰናል እኮ ምርቃት። እስካሁን ድረስ 631 ሰው አሚን እያለ ነው comment ኡ። አረ ጨርሰናል ምርቃት። የጎጃሟ ንግስት የምትለዋን አስገቢያት ቤትዬ። Flower የላትም እንዳትሰጥ። Comment ኡ ደግሞ በጣም ይሮጣል። እስካሁን አሚን እያሉ ነው። በቃ ውዶቼ በቃ ጨርሰናል። እንዲደርሳቸው እኮ ነው በእናታችሁ ጉጉታቸው ከአሚን ይቀራል ስለሚባል። ምን ይሻላል? እሷ አሁን ፎቶውን አታውጪብኝ ብቻ በልጆችሽ በኑኑ እያለች እያለቀሰች ዋትሳፕ ላይ፣ እኔ ደግሞ ነይና እዚህ ጋር እውነቱን በቃ አንቺ ካሉ በህይወት አሉ በይን እና እንፈታለን። በቃ እኛ እውነቱ ላይ ነው ጉዳያችን እንጂ ሌላ ነገር አይደለም። ምክንያቱም ነገ ሌላም ሰው እየመጣ እንደዚህ እየፈጠረ እንዳይ እንትን እንዳይ።
አንቺ አታውጪ፣ እኛ ጋር ደርሷል፣ እኛ እናወጣለን፣ ለቤተሰቦቿ እንልካለን። ምናልባት አንቺን ለእንትን ለማለት የምታስብ ከሆነ ለምን እንደዚህ አይነት ነገር
እኔም ደግሞ ተስፍዬ እንደ ኃላፊነት አለብኝ። እኔን አምኖ ብሩን ለሚያዋጣ ሰው እውነተኛ ተረጂ ይዞ የመምጣት ኃላፊነት አለብኝ።
ትምጣና አሁን እኛ ምን እንትን የምንለው ትምጣና ይቅርታ ትጠይቅ። አንድ ይቅርታ የምታምን ከሆነ እሱ ነው፣ ለዛውም ህዝብን የሚያስተምር ከሆነ። ስለዚህ ይሄ አለባብሶ ለማለፍ ሌሎችን የሚያበረታታ ስለሆነ መታየት ካልሆነ ግን አካባቢውም ያለውም እኛም በምንሄድበት እንሄዳለን። የእሱ አካባቢ ያሉ ሰዎችም ቤተሰቦቿም ያውቁታል ይህን ጉዳይ። አንዳንድ በውስጥ inbox እያደረጉልኝ የፍኖተ ሰላም አካባቢ የሚኖሩ ሰዎች እዛ ነው የምኖረው፣ ቤተሰቦቿንም አውቃለሁ ምናምን ነገር የሚሉ እጅግ በጣም ብዙ ሰዎች እየላኩልን ነው። እንሄድበታለን ማለት ነው።
ከጥግ ድረስ ነው የምንሄድበት። አምኖ ይቅርታ ምን መሰላችሁ፣ ሰው አያቀኝም ብላችሁ በቪዲዮ ስላልወጣችሁ ፎቶ ስለሌላችሁ social media ላይ ብትዋሹ በድምፃችሁ እንደዚህ የአካባቢያችሁ ሰው አብሯችሁ የተማረ አብሯችሁ ያደገ ሰው እንደዚህ በድምፃችሁ አውቃችሁ ውሸታችሁ ሊጋለጥ ይችላል ምናልባት። ስለዚህ እባካችሁ አንዋሽ፣ እውነቱን ተናግሮ የመሸበት ማደር በቃ እውነቱን ተናግራችሁ እንዴ እንጠብቃታለን።
ችኛዋ ልጅ አትመጣም ሀቡዬ የጎጃም
የሚያስገባት አታኮ ነው። ኧረ moderator ኦች ሪም እስቲ comment
ውዴ እያየኋት ነው። እስካሁን ጻፊ ብዬ የእሷን comment እየጠበኩ ነው። የለችም።
የጎጃሟ ንግስትን ያይቻታለሁ ስጽፍ ወላሂ 44 ቁጥር እየጻፈች ነው።
ካለች አሁን ትጻፍ ስባታለሁ።
ይኸውልሽ እዚህ ጋር አንድ ደግሞ ይኸውላችሁ ውሸትን የሚያበረታታ ተዋት፣ ተዋት በቃ በፈጣሪ ይቅር እንበላት። ይቅርታ ያልጠየቀን ሰው እንዴት ነው ይቅር የምትይው እንዴ? ነገም ትደግመዋለሽ ሌላ ቦታ ውሸት ከሆነ። እኔ አሁንም እሷ ላይ ውሸት ነው እያልኩ አይደለም። እስከ መጨረሻው በአካል ቤተሰቦቿ በአካል መኖራቸውን በአይኔ ካላየው ወይ ደግሞ ራሷ መታ አዎ አሉ ይቅርታ አድርጉልኝ ካላለች እኔ ከእሷ ጋር ነኝ እስካሁን ድረስ። ግን አንድ ሰው እየዋሸ feel እያረግሽው እያወቅሽ ተውት በቃ ላሽ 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 ተብሎ የሚታለፍ ነገር social media ላይ የውሸት ታሪክ ይዘው እየመጡ ብር እንዲያጭበረብሩ ህዝቡን እንዲበሉ ማበረታታት ነው። የውሸት ተባባሪ ደግሞ አንሆንም እኛ መቂ በፍጹም።
የሚገርምሽ አቡ ምናልባት እዚህ መቅረቡና ለመቅረቡንም እንትን ባልልም እጅግ በጣም ኢትዮጵያንም በሙሉ ሲያነጋግር የነበረ ሐሰተኛ ሰነድ እንትን እያደረጉ እየተሻሻጡ ከፍተኛ ገንዘብ እየበሉ የኢትዮጵያንም ሕዝብ አሁን ግራ እያጋቡ ያሉ፣ አንዴ couple ይላሉ፣ አንዴ ምን ካካሌ እንደዚህ አውጥቼ ተሰጣጣው የሚባባሉ እኛን ግራ እያጋቡ ያሉ በሐሰተኛ ሰነዶች ናቸው። እና እንደዚህ አይነቶች እጅግ በጣም ብዙ እየበዙ ያሉበት ዘመን ውስጥ በእንደነዚህ አይነት ሰዎች አቀጣተን ማስተማሪያ ካላደረግናቸው በስተቀር ነገ ተነገ ወዲያም እንደዚሁ ብዙ የሚገርሙሽ ብዙ ሰነዶች በእጃችን ላይ ያሉ። የሕክምና ማስረጃዎች አብዛኛውን ጊዜ የሚመጡት በገንዘብ እየተገዙ ናቸው። ይህንንም ጥንቃቄ እንድታደርጉ ነው። ሁለተኛ እንደዚህም እንግዲህ ሐሰተኛ ታሪኮችንም እየፈጠሩ ሰውን ገንዘብ የሚበሉ በጣም ብዙዎች አሉ። እየተነጋገሩ እየተሞዳሞዱም እንዲህ እናድርግና እንዲህ እንሁን እየተባባሉ ሐሰተኛ ሰነዶችንም እየገዙ ሰውን የሚያጭበረብሩ እጅግ በጣም ብዙዎች ስላሉ መጠንቀቅ አለብን። ይሄ ደግሞ ማስተማሪያ ነው። ይፋ እስከወጣ ድረስ አንቺ ብትይኝ አንተውም፣ ግን ይቅርታ መታ ከጠየቀች እንግዲህ ያው ከይቅርታ የሚበልጥ ነገር የለም።
ይቅርታ ተስፉዬ፣ አሁን ስልክ ተደውሎልኝ እዚህ ጋር አይተውኝ ከ9 ወር በፊት ነው መሰለኝ አለችው። መጀመሪያ ታሪኩን ያልሰማውም።
አዎ፣ ከ9 ወር በፊት ነው ማሪ ያለችው።
ከ9 ወር በፊት ነው ያለችው ነው የሚሉት መረጃ። እነዚህ ሰዎች ጉዳት በእንደዚህ አይነት መንገድ የተጎዱ ሰዎች ቦታዎች ምናምን የተጻፉ አሉ መረጃዎች ከመንግስት አካልም ማለት ነው። መውጣት ይቻላል ቦታው ድረስ ሳይኬድ በስማቸውም እየተባለ ነው። ፎቶና ስማቸው።
ፎቶና ስማቸው ደግሞ እኔ ያለኝ።
በቃ እዛ list ውስጥ ከሌሉ እነዚህ ሰዎች አልሞቱም ማለት ነው።
You can give her. Sorry, no, you wasn't here, mommy.
How you forget my daughter?
Cornflakes በልታለች ስላልከኝ ነው። ይቅርታ ኑኑዬ። ወይኔ ለሳይመን መኮረኒ ሰታ እናቴ ለእኔ ያልሰጠችኝ ብላ ለአባቷ ተናገረች። እሷ አልጠየቀችኝም ማለት ነው። እኔን ሲያጠፋፈረኝ sorry ይላታል። እኔ መኮረኒ ስላልሰጠኋት። የማን እህት ነኝ? አይ ዝም ብሎ እዛ አካባቢ ነኝ ምናምን ስላሉ እዚህ ጋር መግባት የለም። ልጅቷ እንግዲህ ጠፍታለች። ፎቶ ላደርግ ነው። Background አደረግና የሚያውቋቸው ሰዎች ቪዲዮም እሰራለሁ። ሀዊ እስካሁን ጠብቀንሽ፣ ሀዊ ያልኩኝ sorry፣ በእንትን ስሟ በቲክቶክ ስሟ ረውዳ እስካሁን ጠብቀንሽ ስላልመጣሽ እንግዲህ ፎቶ ላደርግ ነው። እሺ ፎቶ ላወጣ ነው። እዚህ ጋር ቪዲዮ እሰራለሁ። ፎቶቸውን አድርጌ እየጠበቅንሽ ነበረ ትመጫለሽ ብለን መተሽ መናገር የምትፈልጊው ነገር ካለ እየጠበቅንሽ ነበር። ፎቶ እሺ፣ ቆይ የመጨረሻ መልሷን እንስማ። እያለቃቀሰች ስለሆነ መጀመሪያ እኮ አላቃቸውም ብላ ነበር የሰፈር ልጆቿ። ጎጃም አንቺ ለምንድን ነው ማትመጪው? የት ሄደሽ ነው? የጎጃም ንግስት ነው voice ያረኩላት። አሁን ቅድም ቁጥር ስጽፍ አይቻት ነበር። ይህ እኮ ቀላል ጉዳይ አይደለም። አቅልላችሁ አትዩት። በህይወት ያለን ሰው መግደል። የታለች የጎጃም ንግስት አለች። እሺ ሳቧት። ቤቲ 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 please፣ አንቺ ነሽ የምታውቂው profile ኣቸውን በደንብ አብረሻቸው በውስጥም ስለ በምን አጋጣሚ ምን እንደተፈጠረ ላስረዳችሁ። ትናንትና እሷ በእንትን account ሀዊ በሚል account ገባና ሙሉ ቤተሰቦቿ በቦምብ እንዳለቁባት፣ በምንድን ነው ተመተው ቤታቸው አመድ እንደሆነ ብላ ተናግራ አልቅሰን ስቅስቅ ብለን 8,000 ነው 9,000 ህዝብ ቁጭ ብለን እሪ ብለን አብረናት አልቅሰን አጽናንተን ሸኘናት። ከዛ በኋላ ቤቲ ዛሬ ጠዋት live ላይ ቤቲ moderator ኤ የሆነ ቤት live ላይ ገብታ ትናንትና ያወራችው ልጅ እኮ ሀቢባ ቤት የሰፈሪ ልጅ ናት፣ ውሸቷን እኮ ነው። ይኸው ዋትሳፕ ላይ እኮ አናግሬያት አንቺ ለምንድን ነው ሀቢባ ቤት ገብተሽ ቤተሰቦችሽን የገደልሻቸው ስላት እኔ አይደለሁም ማለች። እኔ አይደለሁም በእኔ account ጓደኛዬ ናት። እንዴ የራስሽ ድምፅ አይደል እንዴ? አብሮ አደጌን የሰፈሬ ልጅ ድምፅ አላውቅም እንዴ ትላትና ሲጨቃጨቁ ጀለሴ block ታረጋታለች። ምን አባሽ ብላ block voice ኦቹን delete delete። ይችኛዋ ግን አስቀድማ voice ኦቹን ሳትደልታቸው በፊት ወደ ሌላ የሰፈራቸው ልጅ forward አድርጋው ነበረ። Okay, forward አድርጋው ስለነበረ እሷ delete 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 ብታደርገውም የደለተችበትን screenshot አድርጋ ቁጥሯ የሚታይበትን screen record አድርጋ ነው ለእኔ ላከችልኝ። ከዛ voice ኦቹን እንዳለ እኔ እዚህ ጋር ሳሰማ ሁሉም እሷ ነሽ እያለ እሷን አይደለሁም የእኔ ድምፅ አይደለም አይኔን ግንባር ያርገው።
አሁን ሀቡዬ ምርጫዋ ምንድን ነው? ምርጫሽ ምንድን ነው? ቢያት
በቃ ያለችው ምንድን ነው? እያለቀሰች ዋትሳፕ ላይ ሀቢባ በአላህ በነቢ በልጆችሽ በኑኑ ፎቶ እንዳታወጩ በቃ ፍቱኝ ላሽ በሉኝ።
ፍቱ ላሽ በሉኝ፣ ቤተሰቦቿን አፉ በሉኝ፣ እዚህ ጋር ያላችሁትን በስህተት አፉ በሉኝ፣ በስህተት ነው በቃ ብሬ እንዲመለስልኝ ሰው አዝኖ ብሬን እንዲያስመልስልኝ ነው ብላ መታ ትበል። ወላሂ
እመኚ፣ ካለበለዛ አንፋታም። ምክንያቱም ነገ ማንም ሰው መጥቶ ያልሞቱ ቤተሰቦቹን ገሎ እስካሁንም እኮ ቤተሰቦች አልሞቱም የሚል ቃል ካፉ አልወጣም። በቃ ተውኝ፣ ምንድን ነው የምትፈልጉት ከኔ ተውኝ ነው የምትለው። እሱንም ፎቶ ስለዚህ ገንዘብ አልወሰድኩም። ገንዘብ ወስጄ ቢሆን ኖሮ ወጥቼ ቤት ህዝቡን ይቅርታ ጠይቃለሁ እና ተውኝ በቃ አለች። ይኸው እዚህ ጋር መምጣትም አፈረች። ሀቁ ደግሞ መውጣት አለበት። ምክንያቱም እኛ እስከ መጨረሻው ከእሷ ጎን ነን የቆምነው። እኔ ራሴ እነሱን የሰፈር ልጅ ምቀኛ፣ እናንተ ምቀኛ ሆናችሁባት ነው እያልኩኝ እንዴት ቤተሰቦቿን ሳይሞቱ ሞቱ ትላለች እያልኩ እነሱን ለእሷ ብዬ ከእሷ ጎን ቆሜ እስከ መጨረሻው፣ በመጨረሻ እንደዚህ ጉድ ታደርገኛለች። ላሽ በይ በቃ ፍቺ ምናምን ነው። አንፋታም፣ እስከ መጨረሻው እንሄድበታለን። እኔ ቤት መጥቶ የዋሸ ሰው እስከ መጨረሻው ይወጣል። እኔ ቤት የውሸት ታሪክ አይቻልም።
ነገሩ እኮ ሳይጋጋል ማለት ነው ሀቡዬ፣ ቅድም በጨዋ ደንብ እንደተጠየቀችው ማለት ነው። አይ በቃ ምናምን ተብሎ ቢሆን እዚህ ባልተደረሰ ነበረ። ታውቂያለሽ፣ ግግም ያለች ናት። በቃ ገገማ ግግም ያለች። እኔ ደግሞ እንደዚች አጋጥሞኝ አቅም ወላሂ። አይ በቃ ይሄ ነገር እንደዚህ ነው ቢሉ ኸላስ። ግን አሁን ግግም ያለች ናት። አሁን በውስጥ ራሱ እኔ ፍኖተ ሰላም ነኝ፣ እኔ ሀገሯ ልጅ ነኝ፣ እኔ እንደዚህ ነኝ እያሉ ወላሂ ማዕት ሰዎች ናቸው ፎቶዋን የሚልኩት። ሀቡዬ አሁንም ሌላ ሰው ፎቶ ልኳልኝ።
ምን እንዲሆን ታውቂያለሽ? የሚደብረው like መብቷ ነው የራሷን ቤተሰቦች መግደል። ግን ስንጠይቃት ድምፁም የኔ አይደለም፣ ምንም የኔ አይደለም፣ የኔ ቤተሰቦች ሙሉ ሞተዋል በጦርነት፣ አንድ ቤተሰብ የለኝም። እኔ ኢትዮጵያ ለምን አልገባሽም ለሀዘን ስላት ምን አለኝ ብዬ እገባለሁ ከዚህ በኋላ። ከዛስ አሁን 7,000 ድርሃሙን ብታገኝ ትገቢያለሽ? አዎ እገባለሁ። ለምን መሬቱን ስሜ ልመለስ? I don't know፣ ግራ ገባኝ። እውነቱን ተናግሮ የመሸበት ማደር ነው። ይደብራል። ውሸት ዋሽታ ከሆነ በጣም ይደብራል።
ተስፍሽ ወላሂ ቅድም እኔ ሀቡ አይታለች ለምኛታለሁ። ሀቢብቲ በቃ እንትን ብለሽ ከሆነ በጣም ነው የለመንኳት። ወላሂ እንደዚህ ነገሩ ሳይገንባት በቃ እንደዚህ በይ ተይ ምናምን ስላተኝ ብዬሻለሁ ብዬሻለሁ አለችኝ የሆነ ሰዓት፣ በቃ ተናግሬያለሁ አለች። እኔ ምን ላድርግ?
ስትያትና አይ ልጅቷ የተሳካላት ከዚህ በፊት የተሳካላት የሆነ ነገር ይኖራል ብዬ ነው የማስበው። እንዲህ የዚህን ያህል ድርቅ ብላ እስከ መጨረሻው ድረስ ለማስጨረስ መሞከሯ ከዚህ በፊት የተሳካላት አንድ ሁለት ነገሮች አሉ ብዬ ነው የማስበው። ባይሆን ኑሮ፣ አዲስ ብትሆን ኑሮ ከመጀመሪያው ነበረ መደነቅ። ከመጀመሪያው ጀምሮ እየሰማዋት ነበር። ጎጃሚያውም ስገባ በመሀልም ጠፍታ ምናምን ነገር እንትን አቡንም stuck እያደረጋት የምታሰሚያትንም ፎቶዋ ደግሞ እንደውም አንቺ ናት ብለሽ እየተናገርሽ አይደለም እያለች በምትከራከርበት ሰዓት እና በእርግጠኝነት እቺ የለመደች ናት። ከዚህ በፊት አንድ ሁለት የተሳካላት ነገር ባይኖር ኖሮ፣ አዲስ ነገር አዲስ ጀማሪ ብትሆን ኖሮ ከአንድ አንድ ነበር የምደነግጠው እናንተን የምትለው። እና እስከ መጨረሻው ታግሳ ሁላ ቁጭ ብላ አስሬ እየወረደች አስሬ እየተመለሰች መሄዷ የሆነ ነገር እንትን እና ለእኛ ደግሞ more በተለይ እዚህ social media ላይ ለምንሰራ እንደ ተቋም ለሌሎች ማስተማሪያ መሆን አለበት። ቅልቦች ብለን ሌሎችን ለመቅጣት ይህን ያህል መነሳሳት ምናምን ነገር ሳይሆን ማስተማሪያ መሆን አለበት ብለን ስለምናስብ ነው። በጣም እጅግ በጣም ብዙ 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 ሰዎች፣ ብዙ ነገሮች አሉ፣ ብዙ case ኦች አሉ። ስለዚህ በእንደዚህ አይነት ነገር ተማምሮ ሁሉም አደብ እንዲገዛና ትክክለኛ ተጎጂዎች ብቻ እርዳታ የሚፈልጉ፣ ድጋፍ የሚፈልጉ ሰዎች መደገፍ መረዳት አለባቸው ብለን እናስባለን እና እስከ መጨረሻው ድረስ እንሄዳለን ወደፊት።
እንዴ ሀረግዬ፣ እኔ በትልቁ መሆን ስላለብኝ ነው። ፎቶ ላደርገው ነው የራሷን ፎቶ። መጀመሪያ ከእሷ ፎቶ ጀምራለሁ። ከዛ እየቀጠልኩ ወደ ወንድሟ ወደ እናቷ እሄዳለሁ። የቤተሰቡ
ደቂቃ ስጫትና ሀቡቻን ስጫት፣ ደቂቃ ስጫት።
ብዙ ሰጠዋት ሪምዬ፣ ጠየኳት። በቃ ማመን ማለት እዚህ ጋር መጥታ ማመን አትፈልግም። ለእኔ በውስጥ እንኳን ምንድነው አልሞቱም ማለት አትፈልግም። በቃ እኔ ብር አልጠየኳችሁም አይደል? በቃ ተዉት፣ በቃ ተውኝ፣ በቃ ተዉት ነው የምትለው። ገባሽ? እንደዚህ በማለቃቀስ በመሸፋፈን ደግሞ መፍታት አይቻልም። ሀቁን ተናግሮ ይቅርታ በመጠየቅ ነው የሚፈታው ጉዳዩ። ምክንያቱም እውነት ቤተሰቦቿ በህይወት ካሉ ሀራም በህይወት ያለን ቤተሰብ መግደል፣ እኔ እንዴት ጨክኜ ቤተሰቦቼን እገላለሁ ብላለች። ስለዚህ አትገልም ቤተሰቦቿን ጨክና፣ so ሀቁ ይውጣላት። ለእሷ ነው እኔም አሁንም ሀቁ ይውጣላት እያልኩ ያለሁት። እሱ መጀመሪያ የእሷን ፎቶ አደርጋለሁ።
3 ደቂቃ ስጫትና 3 ደቂቃ ሀሳቧን ልቀየር ትችላለች። ትንሽ ደቂቃ ስጫት።
እሺ፣ record እያደረገች ነው አሁን። ይህን record ሰምቼ እየደወለች ነው ላውራትና
የተወሰነ ደቂቃ ይሰጣል። አይደለ ተስፋሽ? እኔ እኮ ግራ ገባኝ።
አይ ከሷ በላይ ስንት ፋውለኛ በ social media ውን ተቆጣጥሮ
በጣም የክፍለ ሀገር ሰው ምስኪን ነው።
ጋባርጉት የጎጃሟ ትግባ። እኔ እኮ ግራ አስጋባችኝ እቺ ልጅ። ፎቶዬን ከማውጣትሽ በፊት አጣሩ፣ በኋላ እንዳይጸጽታችሁ፣ በሰው ቁስል እንጨት አትስደዱበት እያለች ነው። እናጣራ፣ መጀመሪያ እናጣራ። አይ guys እናጣራ፣ ቆይ ችግር የለም። በኋላ ከምንጸጸት እናጣራ አይደል? ፎቶዬን ከማውጣታችሁ በፊት እናጣራ። እኔ እያንዳንዱ voice forward እያደረኩ ነው። ልጅቷ የመደለት ሱስ ስላለባት ቅድም ቁጥር ልካለኝ ለተስፍሽ forward ማድረጌን ሳታቅ ቁጥሩን አደለተችው። ቁጥሩ check ሲደረግ የአበበ የባሏ ነው። ይውጣ። አይ ቆይ ተው።
እናጣራ ላይ ከሆነች እቺ መሀቡ መቼም አትመለስም ወደ ራሷ። ወላሂ እናጣራ ላይ ይሄ ሁላ ነገር ተጣርቶ ቤተሰቦቿ ፍኖተ ሰላም የሚባልበት ቦታ ድሮን አልነበረም ብሎ ነግሮኛል። እኔ የሆነ ልጅ አሁን
ሄደው ቤተሰቦቿ እንግዲህ በህይወት መኖራቸውን በቪዲዮ ስናይ እንግዲህ ምን ልታደርግ ነው ከዛ በኋላ? አይ ግን በፎቶ አውጥተን እኮ ነው ማጣራት የምንችለው። ምንም ችግር የለውም። የምታውቋቸው ሰዎች ኑ ነው የምንለው። ማሬ ምንድን ነው የሚጸጽተን? ምንም የሚጸጽተን ነገር የለም። ፎቶን አውጥተን እነዚህ ሰዎች መሞታቸውን የምታውቁ ሰዎች ግቡ እኮ ነው የምንለው። መሞታቸውን በህይወት አለመኖራቸውን የሚያውቁ ሰዎች ይገባሉ። ገባሽ? የአካባቢያችሁ ሰዎች በህይወት መኖራቸውን ካውቅ ኧረ በህይወት አሉ ይላሉ። ከሞቱ ደግሞ ሞተዋል ይላሉ። ስለዚህ ከሞቱ አንቺ ትክክል ነሽ። እነዛ ሰዎች እነዛ መጥተው የሰፈርሽ ልጆች ቤተሰቦቹ አልሞቱም ያሉት ምቀኛ ናቸው። እነሱን እንረግጣቸዋለን። እሺ ከፈለግሽም በስም ማጥፋት ወንጀል በህግ ትጠይቂያቸዋለሽ። ይኸው ቅልቦች አለልሽ። ጣጣ የለውም።
የሰፈር ልጅ ምቀኛ ነው። እናንተ ምቀኞች፣ የሰፈሯ ልጆች።
አንቺን እኮ እኛ ራሳችን ማማዮ
እኔ የምልሽ የጎጃሟ ንግስት
ወይ ወይ።
ምን ያህል እርግጠኛ ነሽ ቤተሰቦቿ በህይወት ስለመኖራቸው?
100% እርግጠኛ ነኝ መኖራቸውን።
100%። እሺ፣ የቤት ቁጥራቸው፣ ስልክ ቁጥራቸውን አመጣሽ? ቅድም አምጪ።
ቤተሰቦቿ መኖራቸውን እርግጠኛ ነኝ።
እኮ አቤት የሳውዲ ኔትወርክ! ስልክ ቁጥራቸውን አድራሻቸውን አምጥተሻል? ሳውዲ ነው ያለችው። ሳውዲ ደግሞ live ይቸገራሉ። የጎጃሟ ንግስት ኔትወርኳ ነቀላት። ተመልሰሽ ነይ። የቅድሟ የጎጃም ነው ሀገሬ የምትባል ልጅ ነበረች። እሷ ናት መጀመሪያ የመጣችው እና እነዚህ ሁለቱ ልጆች የሰፈሯ ልጆች አብሮ አደጎቿ ናቸው። በድምጿ ነው ያወቋት። ፎቶዋ ሳይታይ ቪዲዮ ሳይታይ በድምጿ ነው ታሪኳ ስትናገር አውቀዋት። ዋትሳፕ ላይ ሄደው ስልክ ስላላቸው የሰፈሯ ልጆች አንቺ ትናንትና ሀቢባ ቤት ገብተሽ ታሪክሽን የተናገርሽው ያለቀሽው ቤተሰቦች ሙሉ ሞተዋል ያልሽው አንቺ ነሽ? ምንድን ነው የምታወሪው? ሲወጥ ኧረ እኔ አይደለሁም በእኔ account ጓደኛዬ ናት አለች። እንዴ ያንቺን ድምፅ እኛ አናውቅም እንዴ? ይኸው ድምፅሽ ብለው screen record ኡን ይልኩላታል። ሲልኩላት ሽምጥጥን አይደለሁም ወይኔ ጉዴ።
የጎጃሟን ስልክ ላኪልኝና ልደውልላት። አንድ መጠየቅ ምናልባት የቤተሰቦቿንም በአካባቢ ያለ ሰው ስልክ አንድ ብትልክልን አሁኑኑ ደውለን እዚህ ላሉ ሰዎችም ይፋ እናደርጋለን። አንድ ስልክ ብቻ ነው።
ሳውዲ ነው፣ የሳውዲ ቁጥር ነው ግን ልላክልክ። ሪም ትደውልልክ ለምን እንዳይቆጥርብህ።
እኔ እደውልልካለሁ ከፈለክ አሁን ደውዬ live ላይ አሰማካለሁ በ direct።
ከእሷ ጋር ወይ?
አዎ፣ ከእሷ ጋር ቀጥታ ከኢትዮጵያ እደውልልሃለሁ።
በቃ ደውዪላትና እሷን ታገኛታለሽ አይደል?
አቡዬ ላኪልኝና ቦትም ላይ በዛኛው ስልኬ ልግባሽና ላሰማው ለሱ ላገናኛቸው።
ለመሰለህ አንተ ከኢትዮጵያ ሳውዲ ስትደውል እንዳይቆጥርብክ እኮ ነው ተስፍዬ።
ገብቶኛል። አዎ thank you። እሺ። በእውነት በጣም ነው እንዲህ መፍረጥረጥ አሁን በጣም ብዙ ሰዎች አሉ መፍረጥረጥ ያለባቸው ብዙ case ኦች ታሪኮች አሉና ማስተማሪያ ሊሆን ይገባል ብለን ነው ግግም ብለን ያለ ነው። እዚህኛውም ላይ በሌላውም እጅግ በጣም እኛን እያወዛገቡን ያሉ ምን ሰጠውኝ፣ ሳምባ ሰጠውኝ፣ ኩላሊት ሰጠውኝ ምናምን ነገር እያሉ እኛንም ግራ የሚያጋቡን ብዙዎች አሉና እስካሁን ድረስ ይፋ አልወጣም። እነሱንም አፍርጠን የምናወጣበት ጊዜም ቅርብ ይሆናል። እንደዚህ አይነት ሁኔታዎችም ስለሚበዙ መማማሪያ ይሆናል። ብዙዎች ሚሊየን ተሰበሰበላቸው የሚባል በሐሰተኛ የሕክምና ማስረጃዎች እንግዲህ ሁላችንም የተሳተፍን ሁላችሁም የተሳተፋችሁበት አንድ ብር እስከ አላችሁ ደሞዛችሁ ሁላ እየሰጣችሁ እና እጅግ በጣም ብዙ ብዙ ታሪኮች፣ ግማሾች ደግሞ ምናልባት አቡ አንቺ ጋር ባያጋጥምም አገር ቤት ሚሊየን እያላቸው ተመም ያለው ሳሪ ቤት አንድ ሁለት ሰው አጋጥሞን አስቁም ያለው ሚሊየን አላቸው አካውንታቸው ላይ ግን ታመም ያለውና እርዱና ምናምን ነገር ይባላል። ምንም የሌላት የማዳም ቅመም የለራሷ 10 ብር ሳታስቀምጥ ቤተሰቦቿን ሳትረዳ ሚሊዮን account እያላቸው አካውንታቸው ላይ ሚሊዮን እያላቸው እዚህ ያሉትን የዋሆችን የሚያጥቡ ብዙዎች ተፈጥረዋል። እና እንደዚህ አይነት ነገር በቃ ሊባል የሚገባ መረዳት ካለበት የሌለው ሰው መረዳት አለበት። እንግዲህ ሕክምና የሚያስፈልግ ከሆነ ትክክለኛ የሕክምና ማስረጃ ያለውን ሰዎች ነው። አሁን የሕክምና ማስረጃ በገንዘብ ይገዛል። እንደዚህ ሐሰተኛ ታሪኮች ይፈበረካሉ። ከፈለግን እናንቺ ተሞዳምረን የሆነ ነገር አድርገን ህዝብን እናጥባለን። እንደዚህ አይነት ነገሮች ስላሉ በዚህ በቃ ሊባል ስለሚገባ ነው እንግዲህ ብዙዎቹ
ህዝቡ አያሳዝናቸውም? ይሄ ምስኪን ድሃ ህዝብ የሚረዳው እኮ ሀብታም አይደለም፣ ድሃ ነው እኮ ካለው ላይ ከሌለው ላይ እየረዳ ያለው። ይሄ ምስኪን ድሃ ህዝብ አያሳዝናቸውም? ታሪክ እየፈጠሩ የውሸት የውሸት
ማሬ እሺ፣ እየደወልኩላት እያነሳች አይደለም።
ደውይላት።
ደወልኩላት ነው ግን እያነሳች አይደለም።
እንዴ ስራ እስከ መጨረሻው እስከሚዘጋ ሪም እያትዝጊው።
እሺ፣ እንደ warning እንዳያደርግብሽ ብዬ እኮ ነው mute የማደርገው።
እንዴ ለጥሪ warning ያደርጋል እንዴ?
Information ለጊዜ warning ሰጥቶኛል ለእኔ።
እስኪ ነሳ ተነሳ መሰለኝ።
ተነሳም ቤት እየተደረገ ስለሆነ ነው።
እንድታነሳ በዋትሳፕ ልንገራት። የጎጃሟ ንግስት ቀጥታ እየደወለችልሽ ነው። እሪም አንሺና እናውራሽ። ምክንያቱም እዚህ ጋር ስናስገባሽ ኔትወርክሽ guest እየነቀለች ነው። እናውቃለን ሳውዲ live እንደማያስገባ ብዙ። Right ሆኗል፣ ግን ገና አላየችውም። Maybe እንደ ቅድሙ ማዳም ጠርታት ሄዳ እንዳይሆን ወደዛ።
ወይ አንቺን ብትጠይቂያት አንድ የምታውቂው ውስጥ የአካባቢው ላይ የሚኖር የአንቺን ቤተሰብ ቢሆን እዛ አካባቢ ያለ ሰው የአንድ ሰው ስልክ ስጪን፣ private ነው የሚሆነው። ማንም ሰው ጋር እንትን አይልም። ምናልባት ሊደርስ የሚችለው እኔ ጋር እና አንቺ ጋር እንደሆነ ሪምም ስጠይቂያት እንደዛ የእሷንም ቤተሰቦችም ቢሆን ሌላም እዛ አካባቢ ያለውን ሰው።
የጎጃሟ ንግስት ሀዋ ነው መሰለኝ ስምሽ፣ ትክክለኛ ስምሽ እዚህ Truecaller ላይ ወጣልኝ እና ሀዋዬ የቤተሰቦችሽን ስልክ ቁጥር ላኪልኝ። Okay፣ የአካባቢያችሁን የሚያውቅ ሰው፣ የእሷን ቤተሰቦች ታሪክ የሚያውቅ ሰው ስልክ ቁጥር ላኪልኝ። እኔ ስልክ ቁጥሩን ለቅልቦች እልካለሁ። ያው በእኔና በቅልቦች ነው የሚቀረው እንጂ ቁጥሩ አደባባይ ላይ አይወጣም እና አጣርተን እውነታውን እስከ መጨረሻው እንድንደርስበት። እና ድርቅና አንዴ ፍቱኝ በቃ ብሎ ማለቃቀስ፣ ተውት በቃ ምንድን ነው የምትፈልጉት? ብር አልጠየኳችሁም ብሎ ማለቃቀስ። አንዴ ፎቶ እንዳታወጡት ትጸጸታላችሁ። አንዴ በአላህ በነቢ ፎቶን አታውጩ፣ አንዴ በልጅሽ በኑኑ ፎቶን አታውጩ። ግራ ገባኝ። እንዴ የሞተበት ሰው አውጪ post፣ ዓለም ያውቃል ቤተሰቦቼ እንደሞቱብኝ ይላል አይደል? Confuse አረገችን እኮ። ይህን ነገር እናቴ ትሙት አንተውም። ሀቅ መውጣት አለበት፣ መጣራት አለበት።
እንደው አሁን ደግሞ መጣ ልጅቷ ጤነኛ አይደለችም አለች አቡዬ። የአእምሮ ችግር አለባት።
አይ እንደዚህ ብሎ ሳይንስ የለም። ጤነኛ ናት። ሰው ላይ ስም አትለጥፉ። ምንም ራሷ በ fake account ይሆናል መታ ጤነኛ አይደለች። እንድንፈታ ነው እንድንፈታ ነው። ጤነኛ ስለሆነች ነው መዳም ቤት እየሰራች ያለችው። እኔ ቤት ምንም አይነት እርዳታ ልትጠይቁ ስትመጡ እውነት ካልተናገራችሁ እኔ እስከ መጨረሻው ነው አልፋታም። እስከ መጨረሻው እውነትን ሳላወጣ አልፋታም። እኔ መቀለጃም መነገጃም አይደለሁም። ለምን እኔ ኃላፊነት ወስጄ ነው እዚህ ጋር ብር የምሰበስበው። ህዝቡ እኔን ይጠይቀኛል። ሀቢባ አንቺ ነሽ ያስበላሽን፣ አንቺን አምነን እኮ ነው አጣርቻለሁ ስላልሽ እኮ ነው፣ አንቺን አምነን እኮ ነው በአንቺ ቤት ብር ያዋጣ ነው ነው የሚባለው። ስሜን ደግሞ ፈልገዋለሁ። የራሳችሁ ገንዘብ ሲበላባችሁ ይሻላል የህዝብ ገንዘብ ከምታስበሉ በእናንተ ምክንያት። እንደዚህ ብላችሁ follow ብላችሁ አትጻፉ፣ ሌላ ነገር ጻፉ። ወይ በአማርኛ follow አድርጉኝ፣ follow ላርጋችሁ እና ምናምን በሉ። በእንግሊዝኛ አትጻፉ፣ እንደ ቅድሙ እንዳይቆራረጡብን። ድሮ ትምህርት ቤት እንደዚህ አጋጥሟቸው አያውቅም? እንትን እሺ፣ በመስመር አሁን ደዊሪም ለጎጃሟ ንግስት አሁን ደዊ።
እሺ።
እንደዚህ life ገጥሟቸው አያውቅም። ደውይ በያት። እሺ ይኸው ደውይ በያት ብላኛለች። አሁን ስልኳ እጇ ላይ አልነበረም።
ለአምስተኛ ጊዜ ነው የምደውልላት ሳልዘጋው። እንዴት ነሽ? አለን። አሁን ተስፍሽ ሊያወራሽ ነው። ተስፍሽ የሚያወራሽን መልሽለት። እሺ ተስፍሽ አውራት። Mute ነክ፣ mute ነክ ተስፍሽ።
ምናልባት በአካባቢው የሚገኝ ያንቺን ቤተሰብ ቢሆን እኔ ጋር ብቻ ስልክ ቁጥሩ ደውሎ አንዳንድ መረጃዎችን ወይንም እዛ አካባቢ የምታውቂያቸው ሰዎች ካሉ ያለውን መረጃ ይፋ ለማድረግ ነው። በእርግጥ ከእሷም ባህሪ ይታወቃል፣ ግን ያለውን ይፋ ለማድረግ በአካባቢው የምታውቂው ሰው አንድ ሰው ስልክ ትሰጪናለሽ፣ እሷን የሚያውቁ ሰዎች።
ከኔ ቤተሰቦች።
ያንቺም ቢሆን ችግር የለውም። ስም አትጥቀሺ። ከዛን ለሪም ላኪላት፣ ሪም ትልክልኛለች ወደ እኔ።
ያንቺም አካባቢሽ ላይ ያለውን ስልክ።
የእሷን ቤተሰብ አንቺንም የሚያውቁ ሰው።
አዎ፣ አሁን ለሀቡ ላኪላት፣ ሀቡ ወደ ተስፍሽ ትልካለች። እሺ። እሺ። እኔ ማር ምን አልሽ? ችግር የለውም፣ ችግር የለውም፣ ችግር የለውም። ሀቡ ጋር ተነጋገሪ አሁን ዋትስአፕ ላይ።
እንትን ልል ነው፣ ፎቶ አላደርግ ነው። ይቺ ልጅ የምታውቋት ብዬ ፎቶ አላደርግ ነው። የእነሱ ሞተዋል ትጸጸታላችሁ፣ የሰው ቁስል ላይ እንጨት አትስደዱበት አላለችም። የእሷ ደግሞ ስላልሞተች የእሷን አረጋለሁ። ስልኬ ወደዚህ ስልኬ በ AirDrop እያስተላለፍኩት ነበረ። Okay፣ አሁን ላደርግ ነው። ፎቶሽን ውዴ ነግሬሻለሁ፣ ደጋግሜ ረጅም ጊዜ ሰጥቼሻለሁ። So now here we go። ይቺ ልጅ የሚያውቃት ሰው አለ? ይቺ ልጅ ዩናይትድ አረብ ኢማሬት ነው የምትኖረው። መልኳን እዩት እናንተ። Filter የጠፋ ጉድ እንዴ! Filter እና ፎቶ አንድ ላይ ማድረግ አይቻልም እንዴ? አይ ጉዴ! እንግዲህ okay ያለ filter እዩኝ፣ ምንም አይደለም። እውነትን ለማውጣት እንግዲህ እንለፋለን። እሺ፣ ይቺ ልጅ እንዴት ነው የጠቆርኩት? በአንዴ ተስፍዬን መሰልኩ። ይቺ ልጅ ኢማራት ላይ የምታውቋት ካላችሁ ጎጃም ፍኖተ ሰላም የሚባል ቦታ ነው ቦታዋ እና ቤተሰቦቿ በአንድ ጊዜ በአንድ ጀንበር በአንድ ሌሊት ቤታቸው በቦምብ ተደብድቦ ነው፣ በአየር ነው ያለችው እሷ። እንዲህ አካባቢው ሰው ግን የት ነበር? አይሰሙም እንዴ? በመትረየስ ይሁን በቦምብ በምን ቤታቸው ሲመታ የአካባቢው ሰው የት ነበር? እንዴት የሰፈሯ ልጆች አላወቁም? Anyway ሙሉ ቤተሰቦቿ እናቷ፣ አጎቷ፣ ወንድሟ፣ ባሏ፣ ልጇ በድሮን ቤታቸው ተመቶ ሞተዋል። እና ብቻዋን ኢማራት ላይ ቀርታለች። ይህንን የምታውቁ ካላችሁ፣ የሰፈሯ ልጆች፣ የአካባቢዋ ሰዎች ካላችሁ ባካችሁ ተባበሩ። ይቺን ቆንጅዬ የምታውቋት ስሟ ብዙ ስም ነው ያላት። ሀዋ ሩቅያ ረውዳ፣ በሶስቱም ስም ልታውቋት ትችላላችሁ። በጣም ቆንጅዬ ናት እና ባካችሁ ተባበሩን። Screen record አድርጉና ፖስቱና የሚያውቋት ሰዎች ካሉ፣ እቺን ልጅ የምታውቋት ሰዎች ካላችሁ ባካችሁ ተባበሩን፣ ሀቅ እንዲወጣ please። ዙ እናንተ
በማርያም የሰኢድ ሚስት ነኝ የምትል ሴትዮ አለች። ውዴ ላስገባት።
ሰይድ ምን አገባው?
ወንድ የወንድሟ ሚስት ማለት እኮ ነው።
ድሮኑ ሲመታ የት ነበረች? የወንድም ሚስት እንዴት ተረፈች?
እድሜ በመብርሃን አስገብኝ፣ የሰኢድ ሚስት ነኝ።
እሺ፣ ይኸው እዚህ ጋርም እየተደወለ ነው። ኧረ አጣደፉን። ምንድን ነው ነገሩ?
ስቢያታለሁ።
አድርጊያት። እሺ።
Invite አድርጊያታለሁ። ነይ ግቢ ማሬ።
ሲመታ እሷ አልነበረችም? ተርፋ ነው። ይኸው ቁጥር ለተስፍዬ ልላክ፣ የቤተሰቦቿ ቁጥር ተልኮልኛል።
ግቢ እሺ፣ accept ብለሽ ሀቦ invite ሳረጋት መጥቶልሻል። አንቺ ላይ invite አድርጊያታለሁ።
ላይ መጥቷል። ግን ሳውዲ ከሆነች እሷም ኔትወርክ ችግር ነው። የምን የ forward የማደርግልህን voice ስማው ከቁጥሩ ጋር አብሬ። እሺ ተስፍዬ። Zoom እናንተ zoom ማድረግ አትችሉም ውዶቼ? እኔ እንዴት zoom? አሀ፣ ፎቶን crop ላርገውና zoom ላርገው ፊቷ በደንብ እንዲታያችሁ። የኔ ያለ filter መታየት ነው የሚያስቃቸው። ምንድን ነው የሚያስቃቸው? አልገባኝም። ምንድን ነው የሚያስቀው?
ምን የሰው ፎቶ ብቻ ነፃ ማውጣት፣ ያንቺን ፊት በደንብ መታየት አለበት።
ሀቅ አውጣለሁ ብዬ የራሴንም ፊት
እኛ መስለሽ ቁጭ።
ማሬ የወንድምሽንም ስልክ ላኪ። የእናትሽ ደርሶኛል አስተላልፍ ያለው ወደ ቅልቦች። የወንድምሽንም ላኪልኝ ውዴ። እንትን ላርገው፣ zoom ላርገው። እሺ አንዴ zoom ላርገው ውዶቼ፣ ፊቷ በደንብ እንዲታያችሁ። ፖለቲካ ስሪ ተብላ ነው አቡ። ምን አገናኘው ፖለቲካና ይሄ ምን አገናኘው? ለትንሽ ጊዜ ቢሆን በ filter ልሁን። አቤት ልዩነት በማየሞት እዩትማ፣ ቅላቴን እዚህ ጋር እዩት፣ እዩት፣ እዩት። እሺ ቆይ አንዴ ፎቶዋን crop ላርገው፣ ጠብቁኝ። ሪም እስከዛ አውሪ። ፎቶዋን ቆርጬ ፊቷ በደንብ እንዲታይ ላርገው።
እኔ አሁንም እየለመንኳት ነው። እኔ እየለመንኳት ነው። እኔ እየለመንኳት ነው። ኑረዲን ይሙት እንደው መታ ተናግራ። ተስፋ ይላል።
አበባ ነው የምደውልልዎት። የሩቅያ አሰፋ ቤተሰቦች ጎረቤቶች እናንተ አካባቢ ናቸው? ሩቅያ አሰፋ አዎ፣ እናንተ አካባቢ ናቸው? አዎ፣ እናንተ አካባቢ ናቸው ወይ? ውጭ ሀገር አረብ ሀገር ያለች ሩቅያ አሰፋ የምትባል።
ስሟ ተቀይሯል። የሰኢድ እህት በላቸው። የሰኢድ እህት።
የሰይድ እህት።
ላገናኛቸው። ቆይ ሀቡ በዚህ ስልክ ላገናኛቸው ከጎጃሜዋ ጋር።
ሰይድ አሰፋ ከሀዋ ጋር ከእርሶ ልጆች ጋር
የዘይነብ ልጅ በላቸው።
አንድ ጥያቄ። የዜነብ ልጅ፣ የዜነብ ልጅ ዜነብ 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 ዜነብ። አይ አብረው እዛ ውጭ ነበሩና አንደኛዋ ተቸገርኩ ቤተሰቦቼ እንደዚህ ምናምን።
አገናኛቸው። አላወቋትም። ዚነት አይደለም ዘይነብ። አገናኛቸው።
ሀዋ ጋር ደውለን እናገናኘው። ጠብቁኝ ጠብቁኝ። ቆይ እየደወልንላት ነው።
ደውይላት ሪም።
አናግሪያቸው ማሬ።
ሀዋ ሀዋ፣ ቤተሰብ ጋር ተገናኝ። ሰላም በያቸው፣ ሰላም በያቸው። ሰላም ሀሎ በሏት። አረ ምንም አልሆነችም፣ ሰላም ነው። ወላሂ ሰላም ናት። ቆይ ቆይ እስቲ አግኟት። እሺ መጀመሪያ
ደህና ነኝ። እንዴት ነሽ? ወይ አይሰማሽም?
ተስፍዬ screen ኑ ጋር አቅርብላቸው ቁጥሩ ስልኩን።
አቅርቤዋለሁ።
ይሰማኛል።
ማሪ አንቺ አይሰማም። ወደ ኔትወርኩ ጋር ነይ። እሺ ሀዋ አሁን ይሰማል። አሁን ያለሽበት ቦታ አሪፍ ነው።
እሺ አሁን ከተሰማ
አይ ቆይ፣ ሰላም በሏት፣ ሰላም በያቸው አዋ።
አይሰማሽም?
ይሰማኛል። ማሬ የቤተሰቦቿን ስም ንገሪያቸው፣ ልጅቷን ያውቋት እንደሆነ አያውቋት እንደሆነ።
እናቴ ስሚኝማ፣
እየሰሙሽ ነው ማርዬ።
እኔ የምልሽ የሩቅያ አሰፋ ቤተሰቦች ሞተዋል እንዴ?
የሩቅያ አሰፋ ቤተሰቦች ሞተዋል እንዴ?
እነ ዘይነባ አብዱዬ።
እኔ አላውቃትም። ሩቅያ መኮንን የምትባል አሁን ቅርብ ሄደች አውቃታለሁ። ሩቅያ አሰፋ ምን ሆነው ነው? ምን ሆነው ነው? ቤተሰቦቿ ምን ሆና ነው?
አይ ምንድን ነው የተፈጠረው ችግር? ቤተሰቦቼ በዚህ ሰላም እጦቱ ምክንያት በድሮን አባቴ ማነው እናቴ፣ ወንድሜ፣ አጎቴ እና ልጄም አንድ ላይ ሞተውብኝ ነው ብላ
እና የት ሀገር ልጅ ናት ልጅቷ? ቆይ
ፍኖተ ሰላም እናንተ ጋር ብላ ስትዋሽ ምናልባት
ነው።
የፈሰስ
ሩቅያ።
አዎ።
እና ምን ሆነዋል? እና የእሷን እናቷን አውቃታለሁ። የዘይነባ አቡዬን አውቃታለሁ። ደህና ናት። ሩቅያ አሰፋ የምትባል ያችና አላውቃትም። ሩቅያ አሰፋ መባሏን።
ሩቅያ እሷ ናት እዚህ ጋር። ዜነባ አቡዬ በህይወት አይ እዚህ ሚዲያ ላይ ወጥታ ቤተሰቦቼ ያልቀውብኛል፣ ሞተውብኛል።
ናቸው። ዘይነባ አቡዬም ደህና ናት።
ምን አሉኝ?
ፍኖተ ሰላም አይደለችም። የፈሰስ የሚባል ሀገር ገጠር ናት። ከደብረ ኤልያስ ወረዳ ከዚህ ከፍኖተ ሰላም በጣም ርቀት አለው።
እሺ።
እና ደህና ናት። ምንም ነገር የለም። አሁን ሳምንት ሐሙስ ዕለት የሀገራችን ሰው መጥቶ ነበረ። ደህና ነው። ምንም ነገር የለም በላት።
ሰይድ በህይወት አለ?
እናመሰግን።
በፊት ተወልደን ያደግንበት ሀገር ናት።
ፈሰስ ምንድን ነበረ የተባለ?
እና ደብረ ኤልያስ ወረዳ ማለት ነው። ይሄ ፍኖተ ሰላም ላይ አይደለችም። እና ፍኖተ ሰላም እንደዚያ የምትባል አላውቃትም ያልኩህ።
ሰይድ በህይወት አለ?
ምንም ነገር ቤተሰቦቿ አሉ፣ normal ናቸው፣ ደህና ናቸው። እና እሷ እንዴት
ግልጹ ልንገራቸው ምንድን ነው
ምንድን መጣው ነበረ ከፈሰስ ሰው መጥቶ ነበር። ምንም ነገር የለም፣ ደህና ነው።
Okay፣ ምንድን ነው?
አይንገራቸው አይንገራቸው። እሺ ማሪ።
ንገራቸው፣ መሞት ንገራቸው።
አዎ፣ አይ ምንድን ነው የተፈጠረው? እናታችን ምንድን ነው የተፈጠረው? እዚህ ሚዲያ ላይ አንዳንዴ የአረብ ሀገር ያሉ እህቶቻችን ይደጋገፋሉ፣
እሺ የቤተሰቦቻቸው ስም አላቸው።
ይረዳሉ፣ ገንዘብ ከዛን እሷ ሚዲያ ላይ ወጣችና እኔ ባለቤቴን እናቴ ወንድም
የእናትየው ስልክ አላቸው? አይ የእናትየው ስልክ አላቸው።
ስልክ ይኖራቸዋል። የቤተሰቦች አሁን ስልክ
የእናትየው ስልክ አላቸው። የእናቷን ስልክ
እነግራቸዋለሁ። እዚያ አጎቴ አለ። አጎቴ ላይ ደውዬ ካገኘሁትን ተቀብዬ እልክላችኋለሁ።
አዎ በቃ የቤተሰቦ ይስጡን። ተስፍዬ
ላስቸግራችሁ እናታችን።
የቤተሰቦቿን ስልክ ብቻ ይስጡን።
እነግራችኋለሁ።
እሺ።
እሷን ተረጋጊ በሏት። ምንም ነገር የለም በሏት።
እሺ፣ በጣም እናመሰግናለን።
ሰላም ነው። ምንም ነገር የለም እንዳታምኚ። በፌስቡክ በምናምን የሚለቀቀውን ነገር እንዳታምኚ። ምንም ነገር የለም ደህና ነው በሏት።
እሺ፣ ስልክ
አሁን እኮ የፍኖተ ሰላም ነው ግራ የገባኝ እንጂ እሷ ያለች ሀገራችን ነው፣ ተወልደን ያደግንበት ሀገር ማለት ነው። እና ከዚያ ከመጣን ቆይተናል።
እሺ ግን አደራ አደራ የእናት
ምናልባት እናታችን ስልኩን እንግዲህ ጠብቆታለሁ። አሁን ማምሻውን ከቻሉ ላስቸግራችሁ፣ ካልሆነም
የሰኢድንም
እኔ የማን ስልክ ነው አሁን የተደወለበት? የአዲስ አበባው ነው።
አዎ የኔ ነው፣ የኔ ነው።
እና ችግር የለውም። አሁን ማታ ኔትወርኩ እሺ ላይል ይችላል ገጠር ስለሆነ ነገም ተነገ ወዲያ ጠይቄ እነግራችኋለሁ።
መልካም እሺ፣ እጠብቃለሁ እናታችን። እሺ የሀዋን መልእክት ሰላምታ ደርሶታል አይደል? ሰላም ብላችኋለች። እኔ ደህና ነኝ።
ብዙም አልተስማማንም። ሰላም በልልኝ፣ ደህና ነው። ቤተሰብ ላይ ነኝ ያለው ማዘር ልጅ ነኝ። ደህና ናቸው። ልጆችን መጠዋል ምልስ ነበረ በልልኝ በቃ።
በቃ እሺ፣ እናደርሳለን መልእክተውትንም።
ችግር የለውም። እሷ ደህና ናት።
ደህና ናት።
በቃ አመሰግናለሁ። ምንም ነገር እስካሁን በሰማሁት ነገር ምንም ነገር የለም። አብሽሪ ተረጋጊ በሏት።
እሺ፣ ሰላም ነው። እሺ እናታችን እሺ።
ራሱ እኮ አልገባቸውም ታውቂያለሽ። የፌስቡክ ምናምን
እንኳን አልገባቸውም። ትክክል ለመሰለሽ ቤተሰቦቿን አሁን ለተስፍዬ የእናትየውና የወንድምየው ስልክ ይላክላቸዋል። ማንም ሰው እንግዲህ ደውሎ ደፍራ ደውላ ሞታችኋል ብያለሁ ሞተናል በሉ አትላቸውም አይደል? ስለዚህ እንደውላለን፣ እናትየው ጋርም ወንድምየው ጋርም እንደውላለን። እምቢ ስላለች ነው። ይሄም እምቢ አላምንም ስላለች ነው። ስለዚህ አለመሞታቸውን እሷም አታውቅም ይሆናል፣ እሷም አታውቅም ይሆናል ቤተሰቦቿ እንዳሉ ሞተው መስሏት ሊሆን ይችላል። እሺ።
ማለት ደውላ ሞቻለሁ በሉ ብትልስ?
አሁንም የሀገር መሳለቂያ፣ አይ ተስፍሽዬ፣ አሁንም የሀገር መሳለቂያ ቤተሰቦቿ ሰምተው መሳለቂያ ከምትሆን እቺ ልጅ ትምጣና አሁንም ይቅርታ ትጠየቅ። ሀቡዬ አሁንም ሴትዮዋ ገብቷቸው ዘመድ አዝማድ ሰምቶ ከሚያገላት አሁንም መታ ይቅርታ ትጠይቅ። ሀቡ ቢያት ይህንን ነገር።
እሺ አንቺ ግን ማለት ነው የገጠር ሰው ምን ያህል የዋህ እንደሆነ አየሽ። አታስቢ በሏት፣ ቤተሰቦቿ ምንም ሰላም ናቸው፣ ደህና ናቸው፣ አታስቢ በሏት። አይ እሷ ቀድማ እንደገደለቻቸው አላወቁ።
አይ ግን ቅድም መጀመሪያ ያልኩሽን ነገር አየሽ ማሬ። አሁን ደግሞ አሁን ሚዲያ ላይ ነው ተናፍሶ ለ2 ቀን ምናምን ይቀርላታል። አሁን ደግሞ ሁለተኛ step ከመሄዱ እናቷ አባቷ ከመስማታቸው በፊት መታ በቃ ይቅርታ
በልጅነቷ ነው እናቷ ወንድሟ በይ የገደለቻቸው።
እናቷ ወንድሟ ልጄ ያለችውን ከእንትን ከማለች ዘመድ አዝማድ ደግሞ ከሰማላት ጉዷን ያገሏታል። እድሜ ልኳን አገሯ አትገባም። መታ አሁን ይቅርታ ትጠይቅ። እየሰማሽ ከሆነ ገብተሽ ይቅርታ ጠይቀሽ ነገሩን በዚህ ቅጩ። በቃ እንደዚህ ግግም ያለ ደግሞ ይደብራል ወላሂ።
ካልሰማች ላይ ምናልባት ባባ busy አድርጓት ላትሰማ ትችላለች። ልንገራት ሀዊ ረውዳ ሩቂያ I don't know ሶስት ስም ያለሽ የትኛው እንደሆነ ምረጫ አንቺ ራስሽ ውዴ። ደውለን ነበር ጎረቤትሽ ጋር እና አታስቢ፣ ቤተሰቦችሽ ሰላም ናቸው፣ ምንም የነካቸው ነገር የለም፣ ደህና ናቸው ብለዋል። እና የእናትሽንና የወንድምሽን ሰኢድ ስልክ ቁጥር ተቀብለው ለቅን ልቦች ይልካሉ። እና አሁንም live ላይ ሆነን ደውለን ደግሞ እናትሽም ወንድምሽም ኧረ እኛ በህይወት አለን ሳይሉ በህይወት መኖራቸውን አላወቅኩም ነበር አሁን የሰማሁት ካልሽ ነይና ለህዝቡ ይቅርታ አሁን ከእናንተ እኩል ነው በህይወት መኖራቸውን የሰማሁት ብለሽ ይቅርታ መጠየቅ ትችያለሽ። ከዛ ውጭ ግን እንሄድበታለን እስከ መጨረሻው። አንፋታም። ሐቅ ሳይወጣ አንፋታም። ሐቅሽ ሳይወጣልሽ አንፋታም። እና ይህን voice ልኬላታለሁ። ሰምታ መልሱን እንጠብቃለን። ሐቃን ሳናወጣላት ቤተሰቦቿ ሞተውባት የሰፈር ልጅ ምቀኛ ነው መጥተዋል፣ ሞቱባትም አላሉም። እስከ መጨረሻው እንጋፈጣለን። ሀቅ ይወጣል። ማንም ሰው ነገ እዚህ ቤት መጥቶ እንዳይዋሽ። ማንም ሰው ነገ እዚህ ቤት መጥቶ እርዳታ ያልሞቱ ቤተሰቦች ሞቱ፣ ያልቆሰለውን የውሸት የሐኪም ቤት ማስረጃ አምጥቶ ምናምን ምናምን የለም። እዚህ ቤት ጥግ ድረስ ነው የምናጣራው። የገጠር ሰው ግን
Commentator ኦች ምን እንደሚሉ ታውቂያለሽ? ስልኩን ሰጥተውት ስልክ ሲያነሱ ሙተናል ብለው ቢመልሱለትስ?
አንስተው አቤት እኛ ሞተናል፣ ቻው ሞተናል፣ ኧረ ሞተናል።
አሁንም የሁሉ ነገር ሳይመጣ እኮ ቅጭት ቅጭት ማድረግ ትችል ነበር ታውቃለህ። በቃ አንዴ ዋሸች ትናንትና። በቃ attention ፈልጋ ሊሆን ይችላል። ሰው attention ስለማይሰጣት ወይ በእንደዚህ አይነት መልኩ attention ፈልጋ ሊሆን ይችላል። ግን ሀቡ ራሱ more chance ሰጠቻትኝ። ወላሂ ከቅድም ጀምሮ በቃ ተይው ችግር የለውም ላሽ እንልሻለን ምናምን ስትባል ራሱ ይጣራልኝ አለች። ይጣራልኝ። ሐስቢ አላህ ወኒመል ወኪል ማለት የቤተሰቦቿን ዘንብ እንዳትወስድ ወላሂ።
ያ ሁሉም ባችን የፈሰሰው አይ
ትናንትና ሀቡ
ነገ ተነገ ወዲያ ሐሰተኛ ሰነድ አይ የተፈበረከ ሀሳብ ይዞ የሚመጣ እዚህ ቤት ይኖራል ብዬ አላስብም። እንኳንም ግተራል ነገ ተነገ ወዲያም እንደዚህ ነው የምናደርገው። ስለዚህ
ያጋልጠው በውሸት እኛ ቤት ምንም አይነት እርዳታ ሀዘኔታ ራሱ በውሸት ማግኘት አትችሉም። የውሸት ሰው እንዲያዝንላችሁ የውሸት እንባችን እንዲፈስ እንዴ እንባችንስ እኛ ካሳ እንፈልጋለን ለፈሰሰው እንባችን። የእኛ እንባስ እንዴ የእኛ እንባ መቀለጃ ነው እንዴ? በተወደደ እንባ ያ ሁሉ እንባ አፍስሰን።
እንደውልላት ተስፍሽ እንደውልላትና አንዴ በቃል በደንብ እናስረዳትና አይ ሂዱበት ካለች ሀቡዬ ትሄጂበታለሽ። ቀጥታ ይደውልላት።
አዎ ልላክልሽ ቁጥሯን።
አያችሁ። አይ አሁን በቃ ይሄ ነገር serious ስለሆነ ወላሂ ሀዋ ገብተሽ ይቅርታ ብትጠይቂ ነው። አሁን ደግሞ ቀስ ቀስ እያለ የቤተሰቦችሽ ፎቶ ወጥቶ ቢሆን ኖሮ አስበሽዋል። እንኳንም ወይ በስልኩ
እና ዝም ብላ ነው እንዴ በአላህ በነቢ በኑኑ እያለች እያለቀሰች ፎቶ የቤተሰቦቼን እንዳታወጪ ያለችው ታውቃለህ ነገሩ። እና ግን እውነት በጣም ይደብራል። ቤተሰብ ላይ እንደዚህ ውይ ኧረ እኔ ልሙትላቸው ቤተሰቦቼን ከምገላቸው እኔ ድብን ልበልላቸው እንዴ! ለምን ይህን ያህል ያሉ ቤተሰቦች ይገደላሉ? የቤተሰብ መቀለጃ ነው እንዴ? የምር ያሳዝናሉ። ይህም ቢሰሙ ልባቸው እንዴት እንደሚሰበር አስባችሁታል? በህይወት ካሉና ቤተሰቦቿ ልጃቸው ሚዲያ ላይ ወጥታ ሳይሞቱ ሞተዋል እንዳለ።